Español. No sé cómo se dice esta canción.
This spiritual song and worship God. After that, I'm preaching now. People learning.
Okay. Habla inglés.
Anyway, I'm preaching Amharic. I'm not preaching the English.
Oh,
Yeah.
In what language?
Anyway, My main point is don't fear. That is Asian and chapter Psalm 1. I'll show you. I'm writing for you anyway.
Okay.
Okay, አሁን መዝሙሩን አቁማለሁ። ኢሳያስ መጽሐፍ ላይ ያለውን ሀሳብ ነው ልናገር ያለው። I'm sorry እንግዲህ፣ I'm sorry you are only listen and after I'll tell you something or I'm writing over there. You
Yeah, I'm gonna go to sleep soon. So
Okay, you sleep. Anyway, I'm preaching now, people here and Facebook Live and maybe after YouTube too, I'm taking this way to some people watching like that. I'm church person, I'm preacher, I'm ministers. That's what I'm doing now. Anyway, don't fear. God is with you.
Thank you.
God bless you. Okay. የእኛ ሰዎች አሁን እኔን ስሙኝ፣ እዚህ ጋር አትፍራ በሚል ሀሳብ ነው የምናገረው። ዛሬ እግዚአብሔር አሁን በልቤ ያኖረው ቃል ይሄ ቃል ነው። ይህንን ቃል ላንብበውና ቅድም እንትን ብዬ ነው ያቆምኩት። ላንብበውና ከዛ በኋላ ዋናውን ሀሳብ እነግራችኋለሁ።
እንዲህ የሚል ቃል ነው። ኢሳያስ ምዕራፍ 41 ላይ ከቁጥር 8 ጀምራችሁ በደንብ ይውልኝ እና share አድርጉ አደራችሁን። መልእክት ስላለኝ ነው። በዚህ ምሽት በዚህ ሰዓት መልእክት አለኝ። አጋጣሚ አንድ ፈረንጅ በሌላ መንገድ ገባብኝና ለእሱ ነው የተናገርኩት። እንግሊዝኛ አልፈልግም መናገር እዚህ ጋር። ዋና ሀሳቡ አትፍራ ነው። ሀሳቡ ያው ነው። አትፍራ፣ አትፍሪ፣ አትፍራ፣ አንፍራ። እግዚአብሔር አትፍራ ስለን የሆነ ነገር አለ ማለት ነው። ክፍሉን ላንብበው። ባሪያዬ እስራኤል የመረጡ ያዕቆብ የወዳጄ የአብርሃም ዘር ሆይ፣ አንተ ከምድር ዳርቻ የያዝሁህ ከማዕዘኗም የጠራሁህና አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም ያሉ ሆይ፣ እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክ ነኝና አትደንግጥ። አበረታሃለሁ፣ እረዳህም አለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። እነሆ የሚቆጡ ሁሉ ያፍራሉ፣ ይዋረዱማል፣ የሚከራከሩህም እንዳልነበሩ ይሆናሉ፣ ይጠፉማል። የሚጠሉህንም ትሻቸዋለህ፣ አታገኛቸውምም። የሚዋጉህም እንዳልነበሩና እንደ ምናምን ይሆናሉ። እኔ አምላኬ እግዚአብሔር አትፍራ እረዳሃለሁ ብዬ ቀኝህን እይዝሃለሁና ብሎ ይላል። አጭር አድርጌ ነው የምናገረው። እህቶቼ ወንድሞቼ በደንብ ሰምታችሁ ቀጥሉበት። ይሄን ቃል ለምን ወደ እኔ እንደተፈጠነና ወደ ልቤ እንዴት እንደመጣ አላውቅም። እኔ በዚህ ጊዜ ላይ ሊያገለግል ዝግጁ አይደለሁም፣ በራሴ ማለት ነው። እግዚአብሔር የሚሰጠኝ ብዙ ነገር አለ። በቻልኩት እየጻፍኩ ነው፣ እየጠረቀምኩ ነው። ለመናገር ዝግጁ አይደለም። ምክንያቱም ጊዜ ሊሰጥ ይገባል በሚለው በራሴ ጉዳይ ላይ ስለተያዝኩኝ ማለት ነው። አጋጣሚ አሁን ድካም ውስጥ ነኝ ያለው ቢሆንም አሁን ውስጤ ላይ ምቅ አድርጎ like እናንተ የሆነ ነገር ሲመጣ ጥርስ አይከለክልም እንደሚባለው ማለት ነው። መጥቶብኛል፣ ልለቅ ነው የመጣው። ተረጋግታችሁ ስሙ። የእግዚአብሔር መንፈስ እንዲህ ብለህ ትነግራቸው ዘንድ ንገራቸው ስላለኝ ነው። አትፍራ፣ አትፍሪ በያቸው በላቸው ነው አለኝ። አትፍራ። ምን ይሁን የሚያስፈራራ? በቃ የቆየብህ የጨለመብህ ያደነዘዘ የሆነ ያስደነገጠ ክው ያደረገ ምን እንዴት ይወጣዋለሁ ብለህ የምትፈራ ነገር አለ። የሰራዊት አምላክ እግዚአብሔር፣ የጠራ እግዚአብሔር፣ የመረጠ እግዚአብሔር፣ የራሱ ያደረገ እግዚአብሔር፣ ያለምንም ነገር የመረጠ እግዚአብሔር፣ የጠራ እግዚአብሔር፣ ምንም አማራጭ ሳይሰጥ የተቀበለ እግዚአብሔር፣ ከነ እንከን ከነ ግሳንግስ የተቀበለ እግዚአብሔር እንዲህ ይላል። አሁን አትፍራ፣ አይበቃም? አትፍራ። የትኛው ጉዳዩ ነው ያስፈራችሁ? ምን ዘመኑ ነው? ጊዜው ነው? ሁኔታው ነው? እኔ ሁላችሁ በዚህ ዘመኑ ላይ ያስፈራል አይደል? ይሄ ዘመን እኔ አንድም አልፈራም። ለነገ ስጋት የለኝም። ከኔ ጋር ያለው ሰዎች እንዲህ ነው ወይ እንደ እስካሁን አለው በመርከቡ ይላቸዋል። እስካሁን አለው በመርከቡ ላይ። የኔ መርከብ ኢየሱሴ ነው። ከአጠገቤ እሱ ነው። ከግራዬ፣ ከቀኜ፣ ከፊቴ፣ ከኋላዬ፣ ከላይም ሆኖ ከታችም ሆኖ፣ ከታች ከሚዋጋኝ፣ ከላይ ከሚፈነደብኝ፣ ከግራ ከቀኝ ከሚገፈታትረኝ፣ ከፊት ከኋላ አጅቦ ከሚደቁሰኝ ከክፉ ሁሉ እሱ ደግሞ ጠባቂ ሆኖ ዛሬ አለው። ነገም የእሱ እጅ ላይ ነኝ። ስለዚህ በዚህ ዘመን ላይ እንዲህ ይላችኋል እግዚአብሔር። ለጥቂት ሰዎች ነው የምናገረኝ። አሁን ብዙ ሰውም ሊገባ አይገባም። መልእክቱ የእናንተ የሆናችሁ ሰዎች ናችሁ የምትገቡ። ከዛ ውጭ አትገባም። ከገባህም ደግሞ ሰምተሃል ጥለህ ትጠፋለህ እልሃለሁ። እኔ ኑር አየር ላይ ቢሆን እናገራለሁ። ይሄንን page post አደርጋለሁ ፌስቡክ ላይ። አሁን ጨርሼ ወዲያው ወደ ዩቱብ አሻግረዋለሁ። ብዙዎች ይሰሙታል። ለሚሰሙ ሰዎች ግን በሰሙት ሰዓት ላይ አዲስ ይሆንባቸዋል። እግዚአብሔር እንዲህ ይለኛል፣ አትፍራ በላቸው ነው አለኝ። እናንተ ግን እንደዚህ ብላችሁ ጻፉ፣ አልፈራም በሉ። ምክንያቱም የመርከቡ ጌታ፣ የሰማይና የምድር ጌታ፣ የሁሉ ገዢ ጌታ፣ ከሆነ ውስጥ አውጥቶን ሰው ያደረገን ጌታ፣ የእሱ ልጆች ያደረገን ጌታ እሱ ቀኝ የያዘን እሱ እንዲህ ይለናል፣ አትፍሩ። አትፍሩ ስለን እንደ ሰው አይደለም። ለምንድን ነው አትፍራ የሚለን እዚህ ጋር? እነኚህ ሰዎች አትፍሩ የተባሉበት ምክንያት ሶስት ምክንያት አላቸው። እርሱ ራሱ ስለመረጣቸው ነው። ምርጦች ናቸው። የተመረጡ ስለሆነ ነው አትፍሩ አላቸው። አሁን እዚህ ጋር ምን የምናገራችሁ ሰዎች ስሙኝ። ለእኔም ለእናንተም እግዚአብሔር ስናገር አትፍራ ስለን ስለመረጠን ነው። ሌላ ነገር አይደለም። ምርጫውን እሱ ነው የመረጠን። አንተ ያልመረጥክ፣ እኔ ያልመረጥኩት፣ አንቺ ያልመረጥሽው፣ እሱ ራሱ ስለመረጠን እንዲህ ይለናል፣ አትፍሩ፣ ምርጫዎቼ ናችሁ፣ መርጫቸዋለሁ። ስለዚህ የኔ ምርጫ ስለሆንሽ አትፍሪ። የሚመጣ ነገር ሁሉ ምንም አደርግም። ምንም በዘመኑ ላይ ያለው ክፋት ምንም አመጣ። በዘመኑ ላይ ያለው ይሄ የሚያስፈራው ወሬው፣ ዝናው፣ ምኑ ጣጣው አያስፈራችሁ፣ ኑሮ አያስፈራችሁ፣ ነገር አያስፈራችሁ፣ በእኔ ተመርጣችኋል ይለናል እግዚአብሔር። የመጀመሪያ ምርጫዎች ስለመረጠን አትፍራ ይላል። ገብቶሻል እህቴ ወንድሜ? ይኸውላችሁ እኔም አትፍራ ስለን እኮ እግዚአብሔር ስለመረጠን ነው። የመጀመሪያ መርጦናል። የመረጠን አባት ስላለን እሱ እንዲለናል አጠገባችን ቆሞ አትፍራ። መራጭ መራጭ በሰው ሰው በሰው ይመረጣሉ። ሰው በሰው ይመረጣል። ለማይሆን ነገር ያልሆነ ቦታ ላይ ሊከቱ ይመርጧል ሰዎች። ላልሆነ ነገር ይመርጧል ሰዎች። እግዚአብሔር ግን እሱ የራሱ ሊያደርግ፣ ከክፉ ሊታደግ፣ ከጨለማ ሊያወጣ የመረጠን እግዚአብሔር አሁን ያለውን ምድር ዙሪያ ላይ የምታየው ነገርን አትፍራ፣ እኔ መርጫለሁ። ሁለተኛ እርሱ ራሱ ስለጠራን ነው። በቃ እኔ ጠርቼሃለሁ፣ እኔ ነኝ እኮ የጠራው፣ ለምን ትፈራለህ ይለናል። ዙሪያ ያለው ነገር ድምፅ አለ፣ ብዙ ድምፅ አለ፣ የሚሰሙ ድምፆች አሉ ወገኖች፣ የሚያስፈራ ድምፆች። አትፍራ። አንድ የጠራ እግዚአብሔር አለ፣ እሱን ስማ። ያለው መከራ፣ የሚጮኸው ጩኸት፣ የሚያስፈራው ድምፅ ሁሉ አያስፈራህም፣ ትሻገራለህ። ምክንያቱም መራጭ ጠሪ እርሱ ነው። ሶስተኛው ደግሞ እርሱ ራሱ አብሮ ስለሆነ። ይኸውላችሁ አስማተኛ ወይም ጠንቋይ ቀርቷችሁ አብሯችሁ አይኖርም። የሆነ ነገር አድርጎ አድርጎ የሆነ ነገር አርግ ብሎ አዞሽ ብቻሽን ይተዋል። እግዚአብሔር ግን ሂጅ ብሎሽ ብቻሽን የማይተው፣ ተኝ ብሎሽ ብቻሽን የማይተው፣ ስራ ብሎ ዝም ብሎ ብቻን የማይተው፣ ሂድ ብሎ ትዳር ውስጥ አስገብቶ ብቻህን እዛ ውስጥ ከሚስት ጋር ኑር የማይል ወይም ከባል ጋር ኑር የማይል አብሮሽ የሚኖር እግዚአብሔር፣ ስራ ሰጥቶ እሱ እዛ ስራ አስገብቶ ጥሎ የማይሄድ፣ አብሮሽ ከአንቺ ጋር አብሮ የሚሰራ፣ የሆነ አገር ግባ ብሎ እዛ ሀገር አስገብቶ ብቻዬን ትቶ የማይሄድ አብሮ የሚገባ። እኔ እሱ እኮ ለየት ይላል የእኛ አምላክ። ለዚህ ነው እንዲህ ብዬ ዘምራለሁ ብዙ ጊዜ፣ እኔ የማመልከው፣ እኔ የማመልከው እርሱ ኤልሻዳይ ነው። እሱ አዶናይ ነው። እሱ ኤልሻዳይ ነው። እሱ ከኛ ጋር አብሮ የሚወጣ፣ አብሮ የሚገባ፣ አብሮ የሚሄድ፣ አብሮ የሚተኛ፣ አብሮ ጋሽ ታምራት ናቸው። ጋሽ ታምራት ነው እንደዚህ ያለው፣ አልጋ አንጣፊ ይላል አይደል? አልጋ አንጣፊ አብሮ የሚሆን ይላል። ስለዚህ ወገኔ አትፍራ ስለን ይኸውላችሁ አብሮ ከኛ ጋር ሊሆን እርሱ ስለጠራን፣ እርሱ ስለመረጠን፣ እርሱ አብሮ ስለሚሆን ነው አትፍራ የሚለን እንጂ ወላጆቻችን okay እኔም አለሁ እሺ አትፍራ ብሎ ውጣ ብሎ መልሶ ይገባሉ እነሱ አንተን ውጭ ጥሎ። እሺ አትፍራ በርታ ብሎ ጎበዝ ብሎ ትምህርት ቤት ሸኝቶ አውቶቡስ አስገብቶ ልጆቻቸውን ወላጆች አብሮ አይሄዱ። እግዚአብሔር ግን አትፍራ አይዞ ብሎ አብሮን ከኛ ጋር ይንቀሳቀሳል። አብሮ ይወጣል፣ አብሮ ይገባል፣ አብሮ ይሄዳል፣ አብሮ ይተኛል፣ አብሮ ይቀመጣል፣ አብሮ ይበላል፣ አብሮ ይተኛል፣ አብሮ ይሰራል። እግዚአብሔር ሁሌ ከኛ ጋር ነው። ያ አምላክ እንዲህ ይለናል በዚህ ሰዓት ላይ አትፍራ። ምን ይሁን የፈራኸው? ምን ይሁን የፈረሽው? ምን ይሁን እያስፈራረሻለሽ? ዙሪያ ላይ ምን ይሁን ጨለማ? ምን ይሁን የበረታብ ነገር? ምን ይሁን ያስደነገጠ ነገር? ምን ይሁን ዙሪያህን ከቦ ያለ በጣም ፈርታ ያለ ብቻህን እንደሆን ከምታስብ፣ አይዞ ብቻህን አይደለም፣ አትፍራ። እኔ ከአንተ ጋር ነኝ። እኔ ጠርቻለሁ፣ እኔ መርጫለሁ፣ እኔ ከአንተ ጋር ነኝ። ጠርቶ ዝም የማይቶ መርጦ የማይተው አብሮ የሚኖር እርሱ እግዚአብሔር ከኛ ጋር ነው። ይህን እየተናገርኩ ከሌላ መገለጥ እንዲመጣ ትፈልጋለህ። ቃል ነው የምነግርህ። ጽድቅና እውነትን እንድንለይ እንድናውቅ ያደረገን እግዚአብሔር ብሩክ ነው። ይሄ ቃል እውነት ነው። ለእስራኤል ብቻ የተቀመጠ ቃል፣ ለእኔና ለአንቺም የተቀመጠ ቃል። ይህንን ቃል እንኑር። በዚህ ቃል እግዚአብሔር በዚህ ቃል መገለጥ በዚህ ሰዓት አንተን፣ እኔን፣ አንቺን እንዲህ ይለናል፣ እኔ ከአንተ ጋር ነኝ፣ ስለዚህ አትፍራ። ምን አድርጌአለሁ? ጠርቼአለሁ፣ መርጬአለሁ፣ ከአንተ ጋር ነኝ። ሁካታው ዙሪያ ላይ ያጀበው ያጨለመው ያ ነገር ያ መከራ ያ ችግር አሁን የሚታየው አበሳ አስፈራራ። አትፍራ። ስለ አገሬ አንዳንድ ጊዜ የምጽናናው በዚህ ቃል ነው። በጣም ይፈራና አቤት አቤት ራሴን በራሴ አውካለሁ ማለት ነው እላለሁ። ከዛ መልሶ የቃል ጥው ሲሰጠኝ አዎ እግዚአብሔር እያለ እኔ ምን አገባኝ፣ ምን አስፈራኝ? ስለዚህ እንዲህ ብላችሁ ጻፉልኝ፣ ለእኔም ለእናንተም ለሚያነበው የምንጠቅም አትፍራ። Share አድርጉ ደግሞ አደራችሁን። እያንዳንዳችሁ ለአንዳንድ ሰው share ብታደርጉ ጥሩ ነው። መልእክት ነው። ስማ በሉልኝ። ለምትወዱ ሰው፣ ለምትቀርቡ ሰው፣ ጭንቅ ውስጥ ላለው ሰው ንገሩልኝ። መከራ የሆነ ነገር የሆነ ነገር የሆነ ነገር ወጣጥሮ ላለው ሰው፣ በቃ ጨንቆት ፈርቶ ላለ ሰው ንገሩልኝ። አትፍራ ይለናል በዚህ ሰዓት ላይ እግዚአብሔር። የሆነ መዝሙር አለ አይደል? አልፈራም ነገን አልፈራውም፣ አልፈራም ሁኔታን አልፈራም፣ አልፈራም አልፈራም። አቤት አቤት ጉራ ብቻ አሁን እውነት አምነ በለው፣ እውነት ተማምነ በለው። እግዚአብሔር ከኛ ጋር ነው። ይሄ ይኸውልህ የመረጠ እግዚአብሔር ነው እንደዚህ ያለ። የጠራ እግዚአብሔር፣ የመረጠ እግዚአብሔር፣ ከአንተ ጋር ሁሌ የሚኖር እግዚአብሔር እንዲህ ይላል፣ አትጠራጠረኝ፣ አትፍራ። አሜን ነው የሚባለው። አሁን አትጠራጠሩኝ፣ አሜን በሉ። እግዚአብሔር እንዲህ ይለናል፣ አትጠራጠሩኝ፣ እኔ ከአንተ ጋር ነኝ፣ እኔ ከአንቺ ጋር ነኝ። ስትወጪ ከአንቺ ጋር ነኝ፣ ስትገቢ ከአንቺ ጋር፣ ጨለማ ውስጥ እለፊ፣ ብርሃን ውስጥ ግቢ፣ በራብ እለፊ፣ በመራዛት፣ በማጣት፣ በማግኘት፣ በብቸኝነት እለፊ፣ እግዚአብሔር እንዲህ ይላችኋል፣ አሁን አሁን እኔ ከአንተ ጋር ነኝ፣ እኔ ከአንቺ ጋር ነኝ፣ እኔ ከኔ ጋር ነኝ እያለ እግዚአብሔር። ለእኔም ራሱ ነው፣ ለእኔ ራሱ እኔ ለራሴ ነው ቀብ የሚያደርገው። የምናገረው ለአንተ ብቻ ለአንቺ ብቻ፣ ተናጋሪ ለእናንተ ብቻ አይደለም። ለእኔ ሰውነት እናገር፣ ለእጄ ይነግረዋለሁ፣ ለእግሬ ይነግረዋለሁ፣ ለጆሮ ይነግረዋለሁ፣ ለዓይኔ ይነግረዋለሁ፣ ለአንደበቴ ይነግረዋለሁ፣ ለሁሉ ነገሬ እነግረዋለሁ። እናንተ ባትኖሩ እንኳን ለሰውነቴ እሰብካለሁ፣ ለብልቶቼ እሰብካለሁ። አትፍራ፣ እግዚአብሔር ከአንተ ጋር ነው። እግሬን እጄን አትፍራ ይላለሁ። መፈክር አለኝ፣ እፈክረዋለሁ። የሚያስፎክረኝ ጌታ ብዙ ጊዜ ይላለሁ። ይኸውላችሁ እኔ ብዙ ጊዜ ክርስቲያን በመሆኔ አንድ ቀን ተሸማቅቄ አላውቅም። አፍሬ ደንግጬ አላውቅም።
Nah, J Dilla.
ሀሳብ ገብቷችኋል? ፈርቼ አላውቅም፣ ደንግጬ አላውቅም፣ ተሸማቅቄ አላውቅም። በእኔ በአማኝነቴ በእኔ ሰውነቴ ደግሞ በዚህ መልኬ በዚህ ቁመና ምንም ተሸማቅቄ የሆነ ተሳቅቄ አፍሬ አላውቅም። በቆዳዬ አፍሬ አላውቅም። በማንነቴ በኢትዮጵያዊነቴ አንድ ቀን ተሸማቅቄ አላውቅም። በጎሳ ስትመጡ ደግሞ በታች ወደ ታች ብትወርዱ በሀዲያነቴ ፍንክች አፍሬ አላውቅም። ኩሩ ነኝ። ኩሩ ሀዲያ፣ ኩሩ ኢትዮጵያዊ፣ ኩሩ ጴንጤ ነኝ። ምን ታመጣ? ምክንያቱም ዋጅቶኛላ። ከነገድ ከቋንቋ የዋጀኝ። በነገዴ አላፍርም፣ በቋንቋ አላፍርም። ሀሳብ ገብቷችኋል? በማንነቴ አላፍርም። ምክንያቱም ከነማንነቴ የተቀበለኝ ልዑል እንዲህ ካለኝ፣ የመረጡ የጠራው እኔ ከአንተ ጋር ነኝ ካለኝ ምን አስፈራኝ? እሱ ከኔ ጋር ነው ወገኔ። እሱ ከአንቺ ጋር ብቻ ይሁን፣ አትፍሪ። ዙሪያሽ ያጀበው ምን ይሁን? ያስፈራራችሁ ምን ይሁን? መኝታ ላይ የምትፈሩ ነገር አለ? ስትቀመጡ፣ ስትነሱ፣ ስትወጡ፣ ስትገቡ ምን ይሁን ያስፈራራችሁ? ሰራዊት አምላክ እግዚአብሔር እንዲህ ይላችኋል፣ አሁን አትፍሩ ይለናል። ሰማችሁኝ?
እግዚአብሔር እንዲህ ብለህ ንገራቸው ነው አለኝ። አትፍራ በላቸው ነው አለኝ። ሰላም ብያለሁ። አትፍራ፣ አትፍሪ። በቃ ታውከሽውን መኝታ እንቅልፍ ላይ ተኝተሽ ታውከሽውን ተነስተሽ ትታወካለሽ፣ እየሰራሽ ትታወካለሽ፣ እየሄድሽ ትታወካለሽ። ነገሩ ሁሉ የሚሰሚው፣ የምታዩ፣ የምትመለከችው ነገር ሁሉ አውኳችኋል፣ ፈርታችኋል። ስለ አገሬ ነው እኔ በእውነት አልፈራም። በቃ የእኛ ሀገር ነገር አበቃ መቼ ነው የምትሉ አላችሁ። እኔ ደግሞ አልፈራም። ለአገሬ ያለው አይቀር። እግዚአብሔር ያለው ይሆናል። ሐሳቡን ማን ይሽረዋል? ሐሳቡን ማን ይሽረዋል? እግዚአብሔር ያለው ይሆናል። ሐሳቡን ማን ይሽረዋል? ማን ይሽረዋል? እሱ ያለው ነው የሚሆነው በሕይወትሽ። አትፍሪ። እሱ ያላለው አንዳች አይሆንም። መራብ ቢሆን እሱ ጋር እሱ ከጠራሽ በኋላ፣ እሱ ከመረጠሽ በኋላ፣ እሱ ከአንቺ ጋር ከሆነ በኋላ ብትራቢ፣ ብትጠሚ፣ ብትራዢ፣ ስራ ብታጪ፣ የሆነ ነገር ቢጎል፣ ትዳር ብታጪ፣ ነገር ቢጨላልም፣ በቃ ሁኔታው ቢበላሽ አትፍሪ። ምክንያቱም የጠራሽ እሱ የታመነ ነው። የመረጠሽ እሱ የታመነ ነው። ከአንቺ ጋር ያለ እሱ የታመነ ነው። ይህንን ነው ነገር ይህንን እውነት እየነገርኩ እነግርሃለሁ። ቲክቶክ ከፍቼ ፈረንጆች ብቻ ናቸው የሚገቡት፣ አበሻው የለም። ለወሬ ቢሆን እስካሁን ተራምናሉ። ይሄ ወሬ አለና ብዙ ወሬ ብናወራ፣ ቀልድ የሴት የወንድ ወሬ ብናወራ፣ የመንደር የሰፈር ወሬ ብናወራ ጥርጥር ይላሉ። ከ300 በላይ እንደዛ በአንዴ ለከክ ብሎ አሁን ጭራሽ የለም። ሶስት ሰዎች ናቸው ያሉ፣ እየሰሙኝ ነው። ጌታ ይባርካችሁ። በደንብ ስሙኝ። እግዚአብሔር በዚህ ሰዓት ላይ አሁን ይኸውላችሁ ለእኔ ምሽት ነው፣ ለእናንተ ማለዳ ነው። Europe ውስጥም ላላችሁ፣ አፍሪካ ላላችሁ አሁን ማለዳ ነው። እነግራችኋለሁ። በዚህ ማለዳ መልእክት አለኝ ለእናንተ። እኔ አገር ባለው ደግሞ በዚህ ምሽት ላይ ለእኔም ደግሞ መልእክት አለኝ። እግዚአብሔር አምላክ እንዲህ ይለናል፣ አትፍሩ። ምክንያቱም እኔ መርጫለሁ፣ እኔ ጠርቻለሁ፣ እኔ ከእናንተ ጋር ነኝ እያለን ነው። ስለዚህ ይህ ጌታ እንዲህ ይላል፣ ምን ይሁን ያስፈራችሁ አትፍሩ ይላችኋል። የፈራችሁ ነገር ኖሮ ነው። ዝም ብሎ አያጮኸኝም። እኔ ምንም የዛር መንፈስ የወረደብኝ መሰለህ እንዴ? የእግዚአብሔር መንፈስ ነው በእኔ ላይ መጣው። ፈለት ፈልትልኮ ወጣ። ቃሉን ተሰጠኝ፣ እነግርሃለሁ። ፍርሃት የሚያመጣ ጉዳት አለ። ለዛ ነው እግዚአብሔር የሚናገራል። ፍርሃት የሚያመጣ ተጽዕኖ ወይም ጉዳት አለ። እነኝን ጉዳቶች ላሳያችሁ። ስፍራ ያስለቅቃል። በቃ ተስፋ ያስቆርጣል። በቃ ይሄ ነገር በቃ የሚሆን አይመስለኝም ብለን እንድንተው እንድናጉረመርም ያደርገናል። ስፍራ ያስለቅቃል። ማን? ፍርሃት። ፍርሃት ሌላኛው ተስፋ ያስረሳል። የተነገረልንን የተባለልንን እንድረሳ ያደርጋል ፍርሃት። ለዚህ ነው አትፍሩ የሚለን። በመፍራት ተስፋችንን እንተዋለን። እግዚአብሔር የተናገረውን እንጨብጣለን ወደሚለው ለመሮጥ አንዘረጋም። እንድንገታ ያደርጋል። እሱ እንድንቀር ወደ ኋላ ይጎትተናል። ማን? ፍርሃት። ሌላኛው የእግዚአብሔርን ገናንነት ያስረሳል። የእግዚአብሔርን ታላቅነት፣ የእግዚአብሔርን ኤልሻዳይነት፣ የእግዚአብሔርን ሁሉን ቻይነት፣ የእግዚአብሔርን ሁሉን አዋቂነት ያስረሳል። በቃ እግዚአብሔር የማያውቅ እሱ ዝም ብሎ ነው እንድንል ያደርገናል። ምን? ፍርሃት። ፍርሃት ያን ነው የሚሰራው። እግዚአብሔር ከኔና ከአንቺ ላይ ከአንተ ላይ ፍርሃትን አውጥቶ ይጣል። ሰምተሃል? ሰው ዘንድሮ በእግዚአብሔር ላይ ያፍራል። በእግዚአብሔር መታመን ላይ ያፍራል። ራቁቱን ስትወጣ ራቁቷን እዚህ ጡቷን ፈንክታ እያሳየች የሆነ ራሷን ገበናን ገልጣ ሰውነቷን አራቁታ ስትሄድ ቅጥጥ አታፍርም። በተስፋ ቃሏ ግን ታፍራለች። እግዚአብሔር በተናገረን ነገር ላይ ታፍራለች። ወንዶቹ አሁን ስለ ሴት ነው ምሳሌ ያነሳ ወገኔ፣ ተስፋን ያስቆርጣል። የእግዚአብሔርን ገናንነት ያስረሳል። ምን? ፍርሃት። አምላክነቱንና አባትነቱን ያስረሳል። አምላክነቱንም ጭምር ይሄ እሱ አምላኬ አይደለም እንድንል በቃ አምላክነቱን ረስተን ሌላ ነገር ፍለጋ፣ እርዳታ ፍለጋ፣ እገዛ ፍለጋ ወደ ሌላ ነገር ምንሮጥ እንሆናለን። መቼ? ስንፈራ እግዚአብሔርን እንረሳዋለን።
አሁን ምድራችን ላይ ያለው ሁኔታ ሰዎች ከእግዚአብሔር ጋር የተጣሉ አይመስላችሁ? እግዚአብሔርን እየረሱ ያለ አይመስልም? ከእግዚአብሔር እየራቅን ያለን አይመስልም? አንዱ ከአንዱ ጋር ስንቦጫጨቅ፣ ስንበላላ፣ በጎጥ ስንከፋፈል፣ በቡድን ስንከፋፈል፣ አንዱን ረግጠን አንዱን ከፍ ስናደርግ ይሄ እግዚአብሔርን ገናንነት፣ የእግዚአብሔርን አምላክነት፣ በአምላክ ፍጡር ሰዎች መፈጠርን መርሳት፣ ፈጣሪን መርሳት ነው። ሌላውን መናቅ፣ ማውረድ፣ መርገጥ፣ አንዱን ጎሳ ከአንዱ ጎሳ ማበላለጥ፣ ቡድንተኝነት የፍርሃት ውጤት ነው። ፍርሃት እግዚአብሔርን ያስረሳል። እግዚአብሔርን የመርሳት ውጤት ነው። እግዚአብሔርን ስንረሳ በቃ ራስን እንጥላለን፣ ሰውነትን እንጥላለን፣ መንገድን እንለቃለን፣ ስፍራን እንለቃለን። ለማይገባ ነገር ራሳችንን አሳልፈን እንሰጣለን። የእግዚአብሔር ፈቃድ ባልሆነበት ውሎ እንውላለን። እግዚአብሔር ባላለን ነገር ላይ እንመላለሳለን። እግዚአብሔር ካለን መንገድ ፈቀቅ እንላለን። ስለዚህ ወገኔ ፍርሃት ከባድ ነው። ስለዚህ ነው እግዚአብሔር ይሄ ስለሚገባን የጠራን የመረጠን የራሱ ያደረገን እርሱ ከኛ ጋር ያለ እግዚአብሔር በእንደዚህ ነገሮች ተታለን ከእግዚአብሔር ርቀን እንዳንገኝ እንዲህ ይላቸዋል። አትፍሩ ይለናል እግዚአብሔር። አትፍሩ በላቸው ነው አለኝ። በቃ ይሄ መልእክት ነው የምነግራቸው። አትፍራ ስለን ለምንድን ነው? ሊረዳን፣ ሊደግፈን፣ ቀኛችንን ሊይዘን ነው። እሺ ሰው ነው አትፍራ ብሎ ጥሎ መሄደው። እሺ በርታ፣ አይዞ፣ አትፍራ ብሎ ገፍቶ ወደ ኋላ ያፈገፍጋል። እግዚአብሔር ግን ቀኝህን ሊይዝ ነው፣ ሊደግፍህ ነው፣ አይዞ ብሎ አብሮ ሊሆን ሊከልልህ ነው፣ መከታ ሊሆንልህ ነው። አትፍራ ስለን ዝም ብሎ አይደለም። ስለዚህ አትፍሪ እያለን ነው። አትፍራ እያለ ነው። አትፍራ እያለኝም ነው። ስለዚህ እስቲ አልፈራም በሉና ጻፉልኝ። ሁሉም ጋር አልፈራም። ሰይጣን ለዘላለም እርር ድብን ቅጥል ይበል። እሺ ገኒ text አደርግልሻለሁ በኋላ። እና ወገኔ እየሰማችሁ ይሰማል፣ ግን ይሰማል። ከተሰማችሁ አዎ በሉ። ኢየሱስ ኢየሱስ ምን አለ? አለው አለ። ምን አለ? አለው አለ። የኔ አምላክ እሱ እንዲህ ብለህ ንገራቸው ነው አለኝ። አትፍሩ። ጠላትን ሊያዋርድ፣ ጠላትን ሊያሳፍር፣ ጠላቶቻችሁን ሊያሳፍር፣ እንዳልነበሩ ሊያደርጋቸው ነው አትፍራ የምለው። ቅድም አንብቤያለሁ። እሱን ክፍል ላንብበው። የመጨረሻ ላይ ያለውን ሰምታችኋል። እንዲህ ይላል፣ ይኸውላችሁ በደንብ ስሙኝ አደራ። እነሆ የሚቆጡ ሁሉ ምን ይሆናሉ ይላል? ያፍራሉ። የሚያዋርዱ የሚያዋርዱ ከዛ በኋላ ያፍራሉና ይዋረዱማል ነው የሚለው። ምን የሚሉ? የሚቆጡ፣ በንቴ መታደል፣ በንቴ በእግዚአብሔር መደገፍ፣ በንቴ በእግዚአብሔር መታመን የሚያናድዳቸው የሚያስቆጣቸው አሉ። እነሱ ምን ይሆናሉ? ያፍራሉ፣ ይዋረዱማል ነው የሚለው። ወገኔ በእግዚአብሔር በመታመናችን የሚናደዱ አሉ እኮ፣ የሚበሳጩ፣ የሚበጨላ በቃ ራሳቸው የሚቦጭሩ አሉ። እኔ በእግዚአብሔር ስለታመን የሚናደዱ አሉ። እኔ በመታመኔ ብዙዎች ተበሳጭተው ያውቃሉ። እኔ እንቅስቃሴ በዘመናት መካከል እንቅስቃሴ በሙሉ በእግዚአብሔር ታምኜ ነው። አልፈራ። የሆነ ሰው ሲገናኝ የሆነ ነገር ያደርገኛል ብዬ ተጠራጥሬ አላውቅም። ቀጥ ብዬ ነው የምሄደው። እህቴ እባክህን ብዙ ታምናለህ ሰውን ትለኝ ነበር ድሮ። ምን ችግር አለው? እገላለሁ ካለ ራሱ ነው የሚሞተው እላታለሁ። እገላለሁ ካለ እኔ አምኜ ነው የቀረብኩት። እሱ እገላለሁ ካለ ራሱ ይሞታል እንጂ እኔ አልሞትም። ሰምታችኋል። እሷ በቃ በጣም ሰው ታምናለህ ትላለች። አዎ እናተ ለምን ላድርግ ታዲያ እኔ ምን አገባኝ? እሱ ከቀረበ በክፋት ከቀረበ ያመጣው ክፋት ራሱ ነው። ጉድጓዱን የሚምስ በጉድጓዱ ይወድቃል እንጂ የሚለው እኔ አልወድቅም። ስለዚህ ማናችሁንም ሲቀርብ ለእኔ ጉድጓድ የምትምሱ ከሆነ ራሳችሁ ትገቡበታላችሁ፣ እኔ አልገባም። ስለዚህ አምናለሁ። እሺ ነገሩ መጽሐፍ የሚለው ሰውን ውደድ እንጂ የሚለው እመን አይልም። ነገር ግን እኔ በጣም ሰውን ስለሚወድ አምናለሁ። አምኜ ነው የሚያቀርበው። ክፉ አስቦ ይምጣ ምን አስቦ ይምጣ አላውቅም።
ግን አምኜ በብዙ መንገድ ብዙዎች አጥቅተውኛል፣ ተጠቅቻለሁ። ግን ያ ያመንኩት እግዚአብሔር ከኔ ጋር ሆኖ ከሞት ሁሉ ታድጎኛል። መርዝ አበሉኝ፣ መርዙ አልገደለኝም። ጎድቶአለሁ ብትሉኝ፣ አዎ በደንብ አድርጎ ጎድቶኛል። በደንብ አድርጎ 3 ጊዜ መርዝ አብልቶኛል። በምግብ በውሃ ነው አንዴ ያጠጡኝ፣ ሁለቴ በምግብ ነው። እንደዛ ተደብድቤ ያለው እስኪሞት አልሞትኩም አለው። ዛሬም አለ በመርከቡ ላይ። ምክንያቱም ስራው አላለቀብኝም። በእኔ ላይ ያለው አላማው አምናለሁ። ለዚህ ነው ኢቴፍ ሰው ታምናለህ ትላለች። አዎ ምን ላድርግ፣ ባለቤትም እንደዛ ነው የምትለው። አንዳንዴ ብዙ ታመሳ አትጠራጠርም። ምን እኔ አልጠራጠርም። ሰውየውም ክፋት ይዞ መጥቶ ከሆነ በዛው ክፋት ራሱ ይጠመዳል ባይ ነኝ። የእኔ ጌታ እኔን ይከልላል። ልቤንና ውስጤን ንጽህናን ነው ማውቀው እኔ። ከዛ ውጭ በሰው ላይ ክፋት አስቤ አልቀርብም። በሰው ላይ ሞት አስቤ አልቀርብም። በሰው ላይ ግድያ አስቤ አልቀርብም። የሰውን መጉዳት አስቤ አልቀርብም። እሱ ጉዳት ፈልጎ ከቀረበ ተጎድቶ ይሄዳል እንጂ አይጎዳኝም። ዘራፍ። ስለዚህ በእግዚአብሔር መታመን እንደዛ ነው የሚያደርገው ልላችሁ። እኔ የምፈራው እግዚአብሔር ኃጢአትን እንዳላደርግ፣ ክፋትን እንዳልሰራ፣ አመፅን እንዳላደርግ፣ አመፅ እንዳልሰራ እፈራለሁ። ከዛ ውጭ ሌላውን እኔ አልፈራም። እሺ ምን ልላችሁ ፈልጌ ነው የምናገረው ወገኖች? እዚህ ጋር የተናገረውን ቃል ልነግራችሁ ነው። አጥብቄ የምናገረው ቃል ይኸውላችሁ፣ እነሆ የሚቆጡ ነው የሚለው። እነሆ የሚቆጡ ሁሉ ያፍራሉ ይዋረዱማል፣ የሚከራከሩም እንዳልነበሩ ይሆናሉ ይጠፉማል ነው የሚለው። እግዚአብሔር ያጠፋቸዋል። በጽድቅና በእውነት እየሄድክ አንተን የሚከራከሩ ከሆነ እውነት ላይ ከቆምክ ይጠፋሉ። ሲጠፉ ደግሞ በጣም አስጸያፊ ጥፋት ነው የሚጠፉት። አሁን ብዙዎችን አይታችሁ ከሆነ ሚዲያ ላይ በጣም ትልልቆች አሉ። በጣም ብዙ አጃቢዎች አላቸው። ብዙ follower አላቸው ሰዎች አሉ። አያምጣ ነው እየጠፉ ያሉበት ጥፋትን ሰው ግን አልታዘበም። የሚነግራቸውም የለም። ሲነገራቸው የሚሰሙ አይደሉም። ግን እግዚአብሔር ራሳቸውን በራሳቸው ያጠፋል። ይህን ስላችሁ ኃጢአት ነው እንዳትሉ። እኔ የሚያምነው አምላክን በእውነት ነው፣ በትክክል ነው የምናገራቸው። እሺ ብዙ follower አላቸው። ብዙ ህዝብን ይዘው እየጠፉ ነው ያሉ። ብዙ ህዝብን ከእግዚአብሔር ሐሳብ እያጠፉ ያሉ ሰዎች ብዙዎች ናቸው። በጣም ወንጌልን እየተረተሩ የሚናገሩ፣ እየተረጎሙ በደንብ በግልጠት የሚናገሩ፣ በወንጌል ሽፋን ግን የማይገባ ክርፋት የሚያወጡ፣ የሰውን አይምሮ የሚያበላሹ፣ የወንድሞችን ልብና አይምሮን የሚያበላሹ፣ ከእግዚአብሔር መንግስት ሊያጎሉን ያሉ መጥፎ መጥፎ አስተማሪዎች፣ የስህተት መምህራኖች በደንብ አሉ። ሚዲያ ላይ በደንብ አጠርታችሁ ልትሰሙ ይገባል፣ ልትከታተሏቸው ይገባል። በእኔና በእናንተ በእኔና በሌሎች ምክር የማይመለሱ፣ የተጣመሙ፣ ለጥፋት የተሰናዱ፣ እግዚአብሔርን ጨርሶ የማይፈሩ፣ የማያምኑ፣ እውቀት ያላቸው የሚጠፉ። እውቀት ያጠፋል ነው እኮ የሚለው መጽሐፍ። ሰሞኑን አንዱ ልብ ብላችሁ ሰምታችሁ ከሆነም ሁሌ ሰው ነው የሚታቸው። በዛ ትችት ነው ከዛ ሰው ጋር የተጋጨ ነው። አሁን ሰሞኑን አንድ ወገኖች ቪዲዮ ልኮልኛል፣ አይቻለሁ፣ ሰምቻለሁ። አንድን አካባቢ ለይቶ የዚህ አካባቢ አገልጋዮች አመንዝራዎች ናቸው፣ እንዲህ ናቸው ብሎ የድፍረት ንግግር ስናገር ሰምቻለሁ። ከዛ አካባቢ የመጡትን ትልልቅ ይህን ወንጌል ለኢትዮጵያ እንዲስፋፋ ያደረጉትን አባቶችን ጭምር እንዳዘቀዘቀ ነው የሚሰማኝ። ከጥቂት ከአንድ ከሁለት ሰው የተነሳ ሌላውን ጭምር ማውደም አይቻልም። በፌስቡክ እና በዩቱብ ላይ ያሉ ዩቱበሮች ብዙዎች፣ ፌስቡከሮች ብዙዎቻችን ወገኖቼ ከጽድቅ መንገድ አውጥተን ሰው እግዚአብሔርን ፈርቶ እንዳይኖር አድርገን የራሳችንን ብቻ ፍላጎት እያሳየን የእውነት ቃል አስመስለን ቃል እየጠቀሰን ገደል ይዘን እየገበናቸው ያለ ትውልድ ናቸው ብዙዎቹ።
ስለዚህ ይህን ትውልድ ማምለጥ የምንችለው ይሄ ስለሚያስፈራችሁ በዚህ ዓለም ላይ ፈርታችሁ ያላችሁ ካላችሁ አትፍሩ። ከእግዚአብሔር እውነት ጋር ቆሙ፣ ከእግዚአብሔር ጋር ቆሙ። የመረጣችሁ የጠራችሁ እግዚአብሔር እሱ ያስመልጣችኋል። ስለዚህ ጠላትን ሊያዋርድ ጠላትን ሊያሳፍር እግዚአብሔር ይመጣል። አዎ፣ hello.
Hello.
Jesus is Lord.
What?
Jesus is Lord.
Yes.
Jesus is Savior, yeah?
Yeah.
Yeah, I'm preaching now. I'm not talking anything. You hear me? Listening. Sorry. አይ ከሌላ ጋር ሲገቡ ነው፣ ዝም ብሎ ነው የሚገቡት። እና ወገኖቼ በጥንቃቄ ተጠበቁ የሚለውን ቃል እንዳትረሱ። አትፍሩ ስለን እግዚአብሔር አሁን ያለነው ዘመን በጣም ያስፈራል። በዚህ ዘመን ላይ ማለፍ የምንችለው የመረጠንን የጠረንን ከኛ ጋር ያለውን እርሱን አምነን ከተንቀሳቀስን እርሱ ያሻግረናል። አሁን ያለው ዘመን ደግሞ በጣም ፍርሃት ውስጥ እንድንወድቅና ፍርሃት ደግሞ ምን አይነት አደጋ እንዳለው ልነግራችሁ ነው። አደጋው ምንድን ነው አልኩኝ፣ ጉዳቱ ተጽዕኖ ምንድን ነው ብትሉ ስፍራን ያስለቅቃል። ሳናስብ ስፍራን ከእግዚአብሔር ጋር ያለንን ህብረት relationship ግንኙነታችንን እንድናቋርጥ ያደርጋል። ፍርሃት ብዙዎች በፍርሃት ውስጥ እየከተቱን ነው። እግዚአብሔርን ሳይሆን ሰውን እንድንፈራ፣ ጊዜውን እንድንፈራ፣ ዘመኑን እንድንፈራ፣ ሰዎች የሚያመጡትን ጣጣ፣ ሳይንስ ቴክኖሎጂ የሚያመጣውን ነገር ከእግዚአብሔር ይልቅ እንድንፈራ እያደረጉን እግዚአብሔርን እያስረሱን። አንዱም ይሄ ነው። ምንድን ነው የምለው? ስፍራን ያስለቅቃል እንደው አለ የምለው ስፍራን ያስለቅቃል፣ ተስፋን ያስረሳል። ሌላ የእግዚአብሔርን ገናንነት ያስረሳል። አሁን ዘንድሮ ከእግዚአብሔር ገናንነት ይልቅ ሰይጣን ነው የሚገነው፣ የሚወራልንም ሰይጣን ነው። አሁን ለምሳሌ 666 ትልቅነት ነው የሚወራለን። ከእግዚአብሔር ጋር ካለን እኮ 666 ምንት ነው፣ ምንም ዋጋ የለውም። ስለማይገባን በቃ ያስፈራሩናል። እኔ መጀመሪያ መጽሐፍ ቅዱስ ያነበብኩ ጊዜ ሙሉ መጽሐፍ አንብቤ ጨርሼ ዮሐንስ ራእይ ሲያነብ ነው መጽሐፍ ቅዱስ ማንበብ የተውኩኝ አቆምኩኝ ማለት ነው። ደነገጥኩኝ። ያ ሰሞን ደግሞ የሆነ ከባድ ነገር ነበርና በዛ አይነት ዮሐንስ ራእይን አንብቤ በጣም በቃ ሰማይ ምድር ጨለመብኝ። መጽሐፍ ቅዱስ ፈርቼ ማንበብ ትቼ ቁጭ አልኩ። በኋላ እግዚአብሔር መንፈስ ራሱ መጥቶ ነው የረዳኝ። ከዛ በኋላ መጽሐፍ ቅዱስን ቀጥቅጫለሁ፣ ደጋግሜ አለሁ፣ ብዙ ጊዜ አንብቤዋለሁ። Still ነው አነባለሁ። ልዩ ነገር አለው። ስለዚህ የሚፈጠረው ፍጥረት ሁሉ ነገር ላይ አትፍሩ። ልንፈራ የሚገባ ነፍስንም ስጋንም ገሎ ሲኦል የሚከተውን እግዚአብሔርን እንፍራ። ነፍስ ገሎ ነፍስ ስጋን ገሎ ነፍስ መግደል የማይችለውን ነገሮች እየፈራን ከእግዚአብሔር ሀሳብ ወጥተን እንዳንገኝ፣ ከእግዚአብሔር ፈቃድ ወጥተን እንዳንገኝ፣ እግዚአብሔርን ከመፍራት ርቀን እንዳንገኝ። ልንፈራ የሚገባ እግዚአብሔር ሆኖ ሳለ ልንፈራ የሚገባ ሴሰኝነት፣ ዝሙት ከሆነ ምን ዋጋ አለ? ዝሙት እኮ የምንንቀው ነገር ነው። በቃ ሰውነት ላይ የሚፈጠረውን እግዚአብሔርን ሀሳብ የሚያስኪደውን ነገር እኮ መካድ ነው። የካድነውን ነገር አሁን ለምሳሌ ወደ ክርስቶስ ስንመጣ ምንድን ነው አለው? እጅ አንስተን በሰው ፊት ስንመሰክር ዓለምን፣ ሰይጣንን፣ ስጋን ክደናል አይደል ነው። ዘንድሮ የካድነውን ስጋ፣ የካድነውን ዓለም፣ የካድነውን ሰይጣን እያገለገልን ነው ያለን። ነፍሳችንን አናውጠን። ስጋን መካድ ማለት ይህንን body ሰውነትን ክዶ መተው አይደለም እኮ። ዓለምን ክደን ማለት ዓለም ላይ መኖር አለመኖር አይደለም። ዓለም ላይ እያለን ፈጠን ነው፣ ተፋጠን ነው። ሰይጣንን ክደን ማለት ሰይጣን እዚህ ጋር እየተወራጨፈ ይኖራል ከኛ ጋር አንዳች ነገር ስልጣን ሳይኖረው እንዲኖር ማድረግ ነው። ሀሳቡን አለመሳት ነው። አሁን ሰዎች እያደረጉን አለ በብዙ መልክ የምንፈራ ነገሮችን እያሳዩን እየፈረን እየተንቀጠቀጥን ከእግዚአብሔር ይልቅ 666ን ፈርተን፣ ከእግዚአብሔር ይልቅ የአሁኑን ኢኮኖሚ ፈርተን፣ ከእግዚአብሔር ይልቅ ስራ ማጣትን ፈርተን፣ ከእግዚአብሔር ይልቅ በሽታን ፈርተን፣ ከእግዚአብሔር ይልቅ ብዙ ነገር ፈርተን ነው የምንኖረው። አንድ ሰሞን እንዲሆነ ልንገራችሁ። ቤተክርስቲያን ውስጥ ሰይጣን ይጮሃል። የሚጮህ ሰይጣን ሁሉ ምን እያደረገ ነው? ራሱን ሲገልጥ እናቷን ስትሳደብ፣ አባቷን ስትሳደብ፣ ወንድሟን ስታማ፣ ስትሰርቅ፣ ስታመነዝር፣ እንዲህ ስታደርግ ያስኩኝ ብሎ ራሱ በራሷ ይለፈልፋል፣ ወይም በራሱ ራሱ ላይ ይለፈልፋል ማለት ነው። አጋንንቱ ከወጣ በኋላ counsel እናደርጋለን። Counsel ስናደርግ ይኸውልህ መንፈሱ እንዲህ ብሎ ነው ጮሆ የወጣው ተናግሮ። ስለዚህ ይሄን ይሄን ነገር ማስተካከል አለብኝ፣ መክረን ጸልየን ነው የምንሸኛቸው። ከዛ በኋላ ሰው ሁሉ ምን መሆን ጀመረ? ሰይጣን እንዳይስል ኃጢአት ተወ ማለት ነው። ሰይጣን እንዳይዘው ማማት ተወ። ሰይጣን እንዳይነካው ማመንዘር ትቷል። ሰይጣን እንዳይነካው አባቱን እናቱን መሳደብ ትቷል። ሰይጣን እንዳይዘው ወንድሙን እህቱን መከባበር ጀምሯል። ይይዛቸዋል። ይህንን ስራ ስትሰራ ምን ነው ስራ ስታመነዝር ያስኩላል፣ ወይም ሲያመነዝር ያስኩላል፣ ስትሰርቅ ያስኩላል፣ ያዋርዳታል፣ ያጋልጣል። ከዛ በኋላ ገና counsel ነው የምናደርጋቸው። እዚህ አሁኑ ደግሞ ምናልባት አሁን ራሱ ጩ ብለን ስንት ጥያቄ ስንት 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 ላንቃችን ደርቆ ነው የምናጨው። በዚህ ዘመን ደግሞ ድሮ ራሱ ነው የሚጮህ። ጮሆ ለፍልፎ ተናገር ስንል እንዲህ እንዲህ ስታደርግ ለምን ያስክ፣ እንዲህ እንዲህ ስታደርግ በቃ እንዲህ እንዲህ ሲያደርግ ያስክ ብሎ ከዛስ አሁንስ በቃ አልችልም፣ ወደ ትሄዳለህ፣ ወደ ተመደበልኝ ሂድ ስንል ኦ ብሎ ለቆ ይሄዳል። ሲኦል ግባ እንለው መቼ ሲኦል ገና አልተዘጋጀም። የአሁኑ ደግሞ ለፍልፈን ቆርጠን ከንዴት የተነሳ ብዙ አገልጋዮች እንዲህ ይላሉ፣ ጭራ ይቆረጥ ጮጋራ ይቃጠል እያሉ እየሰደቡት ነው የሚያወጡት፣ እየተሳደቡ። የስድብ አባት ማን ነው ቢባል ደግሞ የስድብ አባት ሰይጣን። ስለዚህ የአሁኑ አስተምሮም የአሁኑ church ውስጥ ወንጌል ትክክለኛ አስተምሮ ጠፍቷል። እግዚአብሔርን ስለመፍራት ሳይሆን ኃጢአትን ትፈራላችሁ አይደል? ኃጢአትን ነው የምትፈሩት፣ እግዚአብሔርን ሳይሆን ኃጢአትን። እግዚአብሔርን ሳይሆን ስህተት እንዳልሰራ ብለን ነው የምንፈራ። እግዚአብሔርን ከፈራን ስህተቱን እያየን ንቀን ነው የምናልፈው። ወንድ ሴቷን ንቋት ያልፋል፣ ሴቷም ወንዱን ንቃ ታልፋለች። ለምን ራቆቷን ገልባ አትመጣም? ወይም ራቆቱን ገልቦ አይመጣም። ማንም አይኖርም። አንዳንድ ጊዜ እንዲህ እንዲህ ሆነ ራቁቷን መጣ ወንዶችን እያሳታችሁ ይላሉ ሴቶችን። ነገሩ ተሸፋፈኑ ነው። ለዛም ጥቅሶችን መስጣት እችላለሁ። እህቶቻችን ብዙ ጊዜ ራሳችሁን ሰውነታችሁን አንከባክቡ። ቤተ መቅደስ ናችሁ። ንጹህ አድርጉ፣ ያዙ፣ ተሸፋፈኑ። በቃ የእናንተ ሰውነት እኮ የእግዚአብሔር ቤተ መቅደስ ነው። ለባልሽ ብቻ ነው የምትገልጪ። ከዛ ውጭ አደባባይ ነገሩ አሁን church ውስጥ አይደል እንዴ? አንዱ ዛሬ post አየው። አንድ አገልጋይ ቤተክርስቲያን ውስጥ ለአንዷ ተንበርክኮ ቀለበት ይሰጣል። ልጅቷ ምንድን ነው የሚባለው? እቺ ከጭኗ በታች ትንሽ ነው፣ አጭር ጉርድ ነገር ነው መሰለኝ የለበሰችው። በቃ የእሷ እንዳለ ጭኗን እያሳየችን ማለት ነው። ለኃጢአት አናዳርግ፣ አንዳረግ። እግዚአብሔርን ለማስከብር ነገር እንዳንዳረግ እንዳናዳርግ እንጠንቀቅ። ይሄ ማለት ወገኖቼ ስፍራን ከሚያስለቅቅ ነገር ፍርሃት ነው። ፍርሃት ፍርሃት ኃጢአት ስለምንፈራ ነው እኮ ኃጢአት የምንሰራው። ደንግጠን እየወደቅን እንላለን። ጊዜያዊ ነገር አያታልለን፣ ጊዜያዊ ነገር አያባብለን። ስለዚህ አትፍሩ የሚለን እግዚአብሔር ሊረዳን ነው፣ ሊደግፈን ነው፣ ቀኝን ሊይዘን ነው። እሺ ጠላትን ሊያጠፋልን ነው። እዚህ ጋር በደንብ አይታችሁ ከሆነ ይኸውላችሁ የሚጠሉህንም ትሻለህ ይላል እኮ። የሚጠሉህንም እንደ ባዩዋቸው ብትል አታገኛቸውም፣ ያጠፋቸዋል እግዚአብሔር። በቃ ያጠፋቸዋል። ትሻቸዋለህ፣ አታገኛቸውም። የሚዋጉህም እንዳልነበሩ ይሆናሉ፣ እንዳልነበሩ ምናምንቴ ይሆናሉ። እኔ አምላኬ እግዚአብሔር አትፍራ ረዳሃለሁ ብዬ ቀኝን ይዛለሁ። በቃ እግዚአብሔር ይረዳን ዘንድ ከኛ ጋር ይሆናል። ስለዚህ ዋና መልእክቴ ምን ይሁን ያስፈራችሁ፣ አትፍሩ። እሺ አልፈራም፣ አልፈራም፣ ነገ አልፈራም፣ ሁኔታን አልፈራም፣ አልፈራም፣ ዮርዳኖስ ቢሞላ አልፈራም፣ ጌታ አለ ከኔ ጋራ። ጉራ እንዳይሆን ይሄ ፉከራ ታውቃላችሁ አይደል? ፎካሪዎች ጦር ሜዳ ግባ ብትሉ አይገቡም። ጦረኞችን ግን መቀስቀስ ይችላሉ። ዘራፍ አንተ ነህና ምናምን ነህና ምናምን ነህና በቃ ያንተን attention ያሟሙቁና ገደል ይከቱና እነሱ ይሸሻሉ። እኔ እንደዛ እያልኩ አይደለም።
እኔ ይህንን አምኜ ነው የምነግርህ። አሁን ለምሳሌ አሁን የሆነ ነገር ውስጥ ነበርኩ ማለት ነው። እኔ ራሱ የሚፈራቸው ነገሮች ነበሩ አሉ ዙሪያዬ ላይ በጣም ኃይለኛ ፍርሃት ውስጥ እንዲወድቅ ሊያደርገኝ አይምሮን ጫምድዶ ሊይዘኝ የነበረ አለ። በዛ ውስጥ አሁን ነው እየተፈታዋል፣ እየሰማሁ ነው ያለው። ከእናንተ ጋር አብሬ እየሰማሁ ነው። አትፍራ ስፍራ ላይ ይኸውላችሁ አምኜ ያለው ቀጥዬ ያለው እያንጠበጠብኩ ነው፣ ሊገባ ነው ያለው። ያንን እንደማይሆን፣ እንደማይሳካ፣ እንደማይስተካከል ልናገረኝ ሊያውጀኝ አይምሮን ጨምድዶ ይዞኝ ነበር ማለት ነው። ከቅድም ጀምሮ ሰሞኑን ልበላችሁ እንጂ አላወቅኩም። አሁን እየሰበኩ ነው እየተገለጠልኝ ያለው። አትፍራ ያለኝ ለእኔም ነው፣ ለአንተ ብቻ አይደለም። አሁን የምናገረው ለእኔም ጭምር ነው። ለእኔም ለኢሳኮር ነው፣ ለአንቺ ብቻ አይደለም። እና ወዳጆቼ አትፍሩ። እሺ፣ እስቲ አንድ ሰው በትክክል እንዲህ ብላችሁ ጻፉ። አትፍራ። ለእኔም ጥቅም ነው እኮ፣ ለእኔም እንዲገሩ አትፍራ ብላችሁ ጻፉልኝ። አሁን ያላችሁ ስድስታችሁም አትፍራ እያላችሁ ጻፉና ከዛ share አድርጉ። ይድረስ። ይህን መልእክት በሰማ ቁጥር ማንም ሰው ከፍርሃት ይላቀቃል፣ እግዚአብሔርን ይታመናል፣ ተስፋውን እግዚአብሔር ያደርጋል። መሻገር ይሆናል፣ ማለፍ ይሆናል፣ ማለፍ ይሆናል፣ መጨበጥ ይሆናል። የተባለውን ይደርሳል፣ አይቀርም። አንድ መንጋቱ አይቀርም የሚል ጽሑፍ አለኝ። መንጋቱ አይቀርም። መንጋቱ ላይቀር አትፍራ። እሺ፣ ይነጋል። በቃ ጨለማው ይበራል። አሜን። ተቀበልኩ። እኔም አልፈራም። እሺ፣ አትፍራ በሉ። አትፍራ፣ አለመፍራት ነው። የሰማ ሰው ካለ ኢየሱስ ምን አለ? አለው አለ። ምን አለ? አለው አለ። የሰማ ሰው ካለ ኢየሱስ ምን አለ? አለው አለ። ምን አለ? አለው አለ። አትፍራ ያለ እግዚአብሔር መንገድ ላይ ሊተው አይደለም። እህቶቼ ወንድሞቼ፣ እኔ አትፍራ ብዬ አይዞ እመጣለሁ፣ እሺ እረዳሃለሁ፣ አግዛለሁ ብል ነገ ላልገኝ ይችላል። የእኔ አምላክ ልዑል ጌታ የሰማይና የምድር ጌታ እርሱ እግዚአብሔር ግን አትፍራ ካለን ምክንያት አለ። አብሮን ሊሆን ነው፣ ሊያሻግረን ነው፣ ሌሊቱን ሊያነጋልን ነው፣ ጨለማችንን ሊያበራ ነው። እሺ፣ ሐዘን፣ ትካዜ፣ ድንዛዜ፣ ድካምን ከኛ ሊያስወግድ ነው። የሚያደክመውን የሚያስፈራራውን መልእክቶችን ከኛ ዙሪያ ጭው አድርጎ ሊያጠፋ ነው። አውሎ ንፋስ ያዛል፣ ነፋስ ያዛል፣ ይጠርግልሃል። ጨለመን ይጠርጋል፣ መከራህን ይጠርጋል። የሚያስፈራኝ የትኛውንም አበሳ ከአንተ ላይ ያስወግደዋል። ስለዚህ አንፍራ። ጌታ ይባርካችሁ፣ ሰላሙን ይስጣችሁ። እግዚአብሔር ፊታችሁን ይውጣ፣ ከፊታችሁ ይውጣ፣ ከኋላችሁም ይሁን፣ ከግራ ከቀኛችሁ እሱ ይቁም፣ ከላይ ከታች እሱ ይሁንላችሁ። ሮስቶ አድርጎ ጠበቀውን አብዝቶ ሰላሙን ይስጣችሁ። ዛሬ ማለዳ ለሆኑ group ይባርክ ነበርና ያ ነገር መጠበኝ እንዲባርካችሁ አሜን በሉ ዝም ብላችሁ እሺ። ያዕቆብን እግዚአብሔር መጨረሻ ላይ ያገኘው ጊዜ ታስታውሱ እንደሆነ ያዕቆብ በቃ ነገር ሁሉ አልቆ ያን ሁሉ መንገድ መጣና አሁን የሆነ ቦታ ላይ እግዚአብሔርን ያገኘ። በቃ ሳትባርከኝ አልለቅም አልለቅም አለ። መጨረሻ ላይ እግዚአብሔር ያደረገው ምን መሰላችሁ? ሁሌ ሲወጣ ሲገባ ሲተኛ ሲቀመጥ ሲሰራ ሲበላ ሲጠጣ ለዘላለም እንዳይረሳ አድርጎ ባረከው። ያም የጭኑን ሽሉድ መጥቶ ነው። አንካሳ አደረገው። ህመምተኛ ሲቀመጥ ያማል፣ ሲበላም ያማል፣ ሲተኛ ያማል፣ ሲገላበጥ ያማል። ሁሌ አቤት እግዚአብሔር እንዳይረሳው አድርጎ ባረከው። እንዳይረሳው። እንግዲህ እግዚአብሔር አምላክ እንዳትረሺ በማይጠፋ ነገር ይባርክሽ። ሁሌ እሱን በምታስታውሽ በረከት ይባርክሽ። ሁሌ እሱን እንድታስታውሽ በሚያደርገው ማንነት በሚያደርገው የሆነ ነገር ያርግብሽ። አሜን በይ። አልረገምኩም። ያዕቆብን እንደዛ አድርገው በቃ አንካሳ ነው። በቃ ሲቀመጥ ያሟል፣ ሲነሳ ያሟል፣ ሲሄድ ያሟል፣ ሲተኛ ያሟል። በተንቀሳቀሰ ሁሉ እግዚአብሔርን እንዳይረሳ አድርጎ ባረከው። አንቺንም እንደዛው ያርግሽ፣ አንተንም እንደዛው ያርግ።
አሜን በል። ዝም ብለህ እየረገምኩ አይደለም፣ እየባረኩ ነው። በቃ እስከ ዕለተ ሞት የማትረሳበትን እንዳትረሳ አድርጎ እግዚአብሔር ይባርክ። በማትረሳት ያዕቆብን ሹሉዳውን መጣ ያንተን የሆነ ነገር መጥቶ ለዘላለም እግዚአብሔር መስታወሻ ያርግብህ፣ እንዳትረሳ። ስትነሳ እሱን፣ ስትወጣ እሱን፣ ስትገባ እሱ፣ ስትሄድ እሱ፣ በምትሄድበት ዙሪያ ላይ የሚታይ እሱ፣ የማይረሳ እሱ እንዲሆንብህ የሆነ ነገር ያርግብህ። አሜን በል። እንደ ያዕቆብ ሽሉዳ አይደል መቼም፣ ሽሉዳ አይመታል። በሆነ ነገር ይምታ እግዚአብሔር። እሱን በሚያስታውስ ነገር ይምታ። እሱን እንዳትረሳ በሚያደርገው ነገር ይንካ፣ ይባርክ። አሜን በል። ምን ይሆናል? እየባረኩ ነው፣ እየረገምኩ አይደለም። ዘራፍ በሁሉ ቦታ ያላችሁ ሰዎች አሜን በሉ፣ ይሻላችኋል። ሰንበት ነው አውቃለሁ። ለእናንተ እሁድ ነው፣ church ሄደዋል ብዙዎቹ። ያ አሁን አጋጣሚ ያገኛችሁ ሰው share አድርጉ። እግዚአብሔር በዚህ እውነት ይባርካችሁ። Hashshu hashshu nees malee natte ሞላን ኢየሱስ ንበይ ዋሬ ናቴ ሀሹ ሀሹ ኔስ መሌ ናቴ ምን ማለት እንደሆነ ገብቷቸዋል። እሰይ እሰይ፣ እኛ ልንሄድ ነው፣ እሱም ሊመጣ ነው እያልኩ ነው። የሚመጣ ጊዜ እንዲያገኝ ሁሌ መምጣቱን እንድትናፍቅ የሚያደርግ በረከትን እግዚአብሔር ይባርክ። ሁሌ የምትናፍቀውን የምታስታውሰውን ማንነትን ይንካው። በቃ እሱን እንዳትረሳ የሚያደርግ የሚታይ ነገር ያርግብህ፣ ያርግብህ። ያዕቆብ ላይ እንዳደረገው ያርግብህ። የዚህ ነው እኮ የጭንን ሹሉ ጠቅላላ ሰውነቴ ድኖ ቀራ ስም እስራኤል ሆኖ ተቀየረ። በስመ አብ፣ ሰውነቴ ዲኖ ቀራ ነው እኮ ያለ እሱ። ከዛ ሰውነቴ ዲኖ ቀራ አንካሳ አድርጎት እሱ ድኛለሁ ይላል። በቃ እንዲህ በሚሆነው ነገር እግዚአብሔር ይባርካችሁ። በእውነት በእንደዛ አይነት ህይወት እግዚአብሔር ይንካችሁ፣ መንፈሱን ይምጣባችሁ። ከሱ ጋር የሚያጣብቅ ከሱ ጋር የሚያኖር ማስታወሻ ነገርን እግዚአብሔር ያርግባችሁ፣ እንዳትረሱት። ሰው ዘንድሮ ሰው እየረሳን የተቸገርነው እኮ እግዚአብሔርን እየተሆነ ያለ ነው። ለምን እንደሆነ ታውቃላችሁ? ምንም የሚያስታውሰን ነገር ጠፍቷል። የነካ ነገር የለም መሰለኝ። እግዚአብሔር አምላክ በኢየሱስ ስም ይንካችሁ። በማትረሱበት ሁሌ ስትወጡ፣ ስትገቡ፣ ስትተኙ፣ ስትቀመጡ እሱን እንድታስታውሱ የሚያደርገውን የሆነ ነገር ያርግባችሁ። አሜን በል። አልረገምኩም፣ ባረኩ። እሺ ያርግብህ። ተባረክ። ነፍሳችሁን ይማር። መልካም ጊዜ። ጨርሻለሁ።